يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم، كتب عليكم الصيام كما كتب على الذين من قبلكم.
فإذا جاءت الطامة الكبرى. والله لقد أرسلنا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ሙአዝ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ እጅግ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ ያልኩኝ ወደ ዛሬ ቪዲዮ ገባለሁ ማለት። ዛሬም እንግዲህ እንደተለመደው ክፍል 5ን ይዘንላችሁ መጥተናል። ዛሬም እንደተለመደው አምስት አምስት ጥያቄ ለሁለቱም ቡድን እናቀርብላችኋለን። አሸናፊውን እንለያለን፣ አሸናፊውን እንሸልማለን። ግን አሁን አይደለም፣ የኢድ ቀን ሽልማቱ ይሰጣቸዋል። ምን ይሆን? ሁሉም ጉጉት ላይ ናቸው። ቪዝሊን ኮሮላ ነው ጠቅላላው እያሰቡ ነው። እኔ ግን ያሰብኩላቸው ሁለት ሁለት እንቁላል ነበር። ያው ዛሬ ያለንበት ቦታ መቀመጫው ስለማይመች ተንቆርጥጬ ነው ያለሁት። እሺ ቤተሰቦች፣ የመጀመሪያውን ጥያቄ ለነ ኢብራሂም ቡድን አቀርብላችኋለሁ ማለት ነው ኢንሻአላህ። ጥያቄ ቁጥር 1፣ የመጀመሪያው ኢስላምን የተቀበለው ሰው ማን ነው? ሀ ዑመር አልፋሩቅ ረዲየላሁ አንሁ፣ ለ አቡበክር ሲዲቅ ረዲየላሁ አንሁ፣ ሐመርሃ አሊ ረዲየላሁ አንሁ፣ መ መልስ አልተሰጠም።
أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم، كتب عليكم الصيام كما كتب على الذين من قبلكم.
A few moments later.
ሐመሩሃ አልይ ረዲየላሁ አንሁ።
የአሁኑ ጥያቄ በትክክል አልተመለሰም። መጀመሪያ ኢስላምን የተቀበሉት አቡበክር ሲዲቅ ረዲየላሁ አንሁ ነበሩ። ጥያቄ ቁጥር 2፣ የመጀመሪያው ኢስላምን የተቀበለ ህፃን ማን ነው? ሀ ዑመር አልፋሩቅ ረዲየላሁ አንሁ፣ ለ አቡበክር ሲዲቅ ረዲየላሁ አንሁ፣ ሐመሩሃ አሊ ረዲየላሁ አንሁ፣ መ መልስ አልተሰጠም።
አሊ።
ሁለተኛ ጥያቄ በትክክል ተመልሷል። አሊ ረዲየላሁ አንሁ ነበሩ። ጥያቄ ቁጥር 3፣ የመጀመሪያዋ እስልምናን የተቀበለች ሴት ማን ነች? ሀ የአማኞች እናት ኸዲጃ ረዲየላሁ አንሃ፣ ለ የአማኞች እናት አይሻ ረዲየላሁ አንሃ፣ ሐመሩሃ ሱመያ ረዲየላሁ አንሃ፣ መ ሀ እና ሐመሩሃ መልስ ናቸው። የመጀመሪያዋ እስልምናን የተቀበለች ሴት ማን ናች? የአማኞች እናት ኸዲጃ፣ ለ የአማኞች እናት አይሻ፣ ሐመሩሃ ሱመያ ረዲየላሁ አንሃ፣ መ ሀ እና ሐመሩሃ መልስ ናቸው።
ሀ።
የአሁኑ ጥያቄ በትክክል አልተመለሰም ብላቸው ይጎዳሉ። የአሁኑ ጥያቄ በትክክል ተመልሷል። የአማኞች እናት ኸዲጃ ረዲየላሁ አንሃ ነው። ጥያቄ ቁጥር 4፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ ነቢያችንን ሰለላሁ ዐለይሂ ወሰለም ቤቱ በእንግድነት ለማሳረፍ እድሉን ያገኘ ሶሃባ ማን ነው? ሀ አቡበክር ሲዲቅ፣ ለ አቡ አዩብ አልአንሳሪ፣ ሐመሩሃ አቡለሀብ አልአንሳሪ፣ መ አንሳሪ። አቡበክር ሲዲቅ፣ አቡ አዩብ አልአንሳሪ፣ አቡለሀብ አልአንሳሪ፣ መ አንሳሪ።
ለ።
የአሁኑ ጥያቄ በትክክል ተመልሷል። ጥያቄ ቁጥር 5፣ ጅብሪል አለይሂ ሰላም በሰዎች ተመስሎ ሲመጣ በጣም ውብ የሆነውን ሰው ተመስሎ ይመጣ ነበር። ይህ ሰው ማን ነው? ሀ ቢላል ቢን ረባሃ፣ ለ ሰዓድ ቢን አቢ ወቃስ፣ መ ዲያሃ ካልቢ፣ መ ኢብኑ ዑመር። ጅብሪል አለይሂ ሰላም በሰዎች ተመስሎ ሲመጣ በጣም ውብ የሆነውን ሰው ተመስሎ ይመጣ ነበር። ይህ ሰው ማን ነው? ሀ ቢላል ቢን ረባሃ፣ ለ ሰዓድ ቢን አቢ ወቃስ፣ ሐመሩ ሐ ዲያሃ ካልቢ፣ መ ኢብኑ ዑመር። አንዳንዴ ያጋጥማል።
ዛሬ ከተሸነፍን እኮ ጨዋታችን ሌላ team ላይ ብትመጣ አይድላችሁ።
A few moments later.
አይዟችሁ አይዟችሁ፣ ያጋጥማል።
ከአንዱማ ተሳሳቱ። ሶስት በቃችሁ።
2,000 years later.
ማሻአላህ።
አባቴ።
አመርሃ።
አድሌ።
የአሁኑ ጥያቄ በትክክል ተመልሷል። ዲያሃ ካልቢን ተመስሎ ነበር የሚመጡት። የመጀመሪያዎች ሶስት ተወዳዳሪዎች አራቱን ጥያቄዎች በትክክል መልሰዋል። እዚህ ጋር በቴክኒክ ምክንያት ያልተቀረጸ አንድ ጥያቄ አለ። በጣም ይቅርታ ጠይቃለሁ። ነገር ግን ድምፁ ብቻ ስላለ ድምጡን ላሰማችሁና ወደ መልሳቸው እገባለሁ። የመጀመሪያው ጥያቄ፣ ከሶሃቦች የነቢዩ ሚስጥር ጠባቂ ማን ነበር? ሀ ኡስማን ኢብን አፋን ረዲየላሁ አንሁ፣ ለ አሊ ረዲየላሁ አንሁ፣ ሐመሩ ሐ ሁዘይፋ ቢን የማን ረዲየላሁ አንሁ፣ መ አቡበክር ሲዲቅ ረዲየላሁ አንሁ።
ያደርጋል ሁዘይፋ።
የአሁኑ ጥያቄ በትክክል ተመልሷል። ጥያቄ ቁጥር 2፣ ከሶሃቦች በቁርአን ላይ በስም የተጠቀሰው ማን ነበር? ሀ ዘይድ ኢብን ሐሪሳ ረዲየላሁ አንሁ፣ ለ አቡበክር ሲዲቅ ረዲየላሁ አንሁ፣ ሐመሩ ሐ ኡስማን ረዲየላሁ አንሁ፣ መ ቢላል ቢን ረባሃ ረዲየላሁ አንሁ።
ማን ነገር? አቡበክር ስዲቅ።
የአሁኑ ጥያቄ በትክክል አልተመለሰም። ትክክለኛው መልስ ዘይድ ኢብን ዘይድ ኢብን ሐሪሳ። ጥያቄ ቁጥር 3፣ መጨረሻ የሞተው ሶሃባ ማን ነበር? አልጠየኩትም። አልጠየኩትም። ዝም ብለህ መልስ። ጥያቄ ቁጥር 3፣ መጨረሻ የሞተው ሶሃባ ማን ነበር? ሀ ኡስማን ኢብን አፋን 100 ዓመተ ሂጅራ፣ ለ አቡ ጡፌል ኢብን ወሲላ 110 ዓመተ ሂጅራ፣ ሐመሩ ሐ አቡ ዱጃና 110 ዓመተ ሂጅራ፣ መ ሀና ሐመሩ ሐ መልስ ናቸው። መጨረሻ የሞተው ሶሃባ ማን ነበር? ኢብን ማን ነው? ኡስማን ኢብን አፋን 100 ዓመተ ሂጅራ። ዓመተ ሂጅራ 100። 100። እሺ፣ ለ አቡ ጡፌል ኢብን ወሲላ 110 ዓመተ ሂጅራ፣ ሐመሩ ሐ አቡ ዱጃና 110 ዓመተ ሂጅራ። 110 ተመሳሳይ ነው ከለጋ። መ ሀና ሐመሩ ሐ መልስ ናቸው። ሀና ሐመሩ ሐ መልስ ናቸው ይላል። አንዳንድ ሰው መመለስ ሲከብደው ይጨቃጨቃል።
ላይ ነው የሞቱት።
ቆይ ቆይ፣ ወይ ለ ወይ ሐመሩ
ሐ። ከሁለት አንዱ ነው። ልናደርግለት እስኪ ስማቸው ማን ነበር ያልካቸው? ማን ማን? ለበለው ግን ለ ነው እኛ ለ ነው።
ወላሂ ጥሩ ነው። ጠማማ ነኝ። እኔ ሐመሩ ሐ ብለው ነው የሚሻለው።
ለበለው ወላሂ አስተግፊሩላህ።
ለበለው ብቻ።
በቃ ለበለው።
ለ።
የአሁኑ ጥያቄ በትክክል ተመልሷል። ጥያቄ ቁጥር 4፣ ከሶሃቦች በጣም አይናፋር ከመሆኑ መላኢኮች የሚያፍሩት ማንን ነው? ሀ አቡበክር ሲዲቅ ረዲየላሁ አንሁ፣ ለ አሊ ረዲየላሁ አንሁ፣ ሐመሩ ሐ አቡ ዱጃና ረዲየላሁ አንሁ፣ መ ኡስማን ኢብን አፋን ረዲየላሁ አንሁ። አያ ይሄማ ቀላል ነው። አያ።
ቢስሚላህ ቢስሚላህ። አንድ፣ ሁለት፣ ሶስት።
መ ኡስማን ኢብኑ አፋን።
የአሁኑ ጥያቄ በትክክል ተመልሷል። አይናፋር ነበሩ። እንደ ጥያቄ ቁጥር 5፣ የነቢያችን ሰለላሁ ዐለይሂ ወሰለም ካዲም ማን ነበሩ? ሀዳም አለ ካዲም።
ኻዲም ሀዲም አትበል። ሀ አቡ ሁረይራ ረዲየላሁ አንሁ፣ ለ አነስ ኢብን ማሊክ ረዲየላሁ አንሁ፣ ሐመርሃ ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ፣ መ ቢላል ኢብን ረባህ ረዲየላሁ አንሁ። ቆይ ቆይ ቆይ፣ እንዳትመልስ። ቆይ ቆይ፣ ትናገራለህ። Fast ነው ዛሬ አልተቻላችሁ።
እስኪ ቆይ አብረን እንበል።
በውይይት አዎ ሐመሩሃ።
የአሁኑ ጥያቄ በትክክል አልተመለሰም። የነብያችን ኻዲም የነበሩት አነስ ኢብኑ ማሊክ ረዲየላሁ አንሁ ነበሩ። አነስ ኢብኑ ማሊክ።
አነስ ኢብኑ ማሊክ።
አዎ፣ አነስ ኢብኑ ማሊክ ነበሩ። እሺ ቤተሰቦች፣ የአሁኑ ጥያቄ ደግሞ ቡድን ሁለትን የነ ሙሐመድን ቡድን አምስቱንም ጥያቄ አቅርቤላቸው ነበር። ሶስቱን በትክክል መልሰዋል፣ ሁለቱን ተሳስተዋል ማለት ነው። ስለዚህ በእነዛኛዎች በአንድ ነጥብ ተበልጠዋል በዛሬው ፕሮግራም ማለት ነው። ኢንሻአላህ አይታወቅም፣ ቀኑ ገና ብዙ ስላለ ሊያሸንፉ ይችላሉ። ሀቢቢ ተስፋ እንዳትቆርጥ። የዛሬው ፕሮግራማችን ይህን ይመስላል። ቀጣይ ኢንሻአላህ ክፍል 6 ይዘንላችሁ እንመጣለን። ይህን ይመስላል የዛሬው። በቀጣይ በአሪፍ ቪዲዮ እስከምናገኛችሁ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምትመለከቱት እንግዲህ ላበላብ ሁኜ ነው ይሄን ቪዲዮ የሰራው ያለሁት። Like ባታደርግ ፌስት። የዛሬው ፕሮግራማችን ይህን ይመስላል። ላበላብ ሆነን ነው የዛሬውን ፕሮግራም የጨረስነው። በጣም ሙቀት ነበረ።
ና በዚህ እንሂድ።
ምን አስበህ ነው ሀቢቢ?
እወድሃለሁ።
የዛሬውንም ቦታ እንድንቀርጽ የፈቀደልን አላህ ሱብሓነሁ ወተዓላ ነው። እናመሰግናለን። የዛሬው ፕሮግራማችን እንግዲህ ይህን ይመስላል። እንወዳችኋለን።